አምኖሽ ነው አንቺ ላኪልኝ ስትይው አምኖሽ፣ ገባሽ?
ሀቢባ፣ ልክ ነሽ። አምኖኝ ነው የላከው አይደለ እንዴ? እሱም እኮ ብሩን ያገኝበታል፣ ይበታል።
አይናለም፣ በቃልሽ አልተገኘሽም። ቃል ከሚጠፋ የወለዱት ይጥፋ አይደል?
እንዴት ነው በቃል ያልተገኘሁት?
ላስረዳሻ።
እሺ።
ብሩን ላክና መተህ ውሰድ አልሽው። አመነሽና 470,000 አስገብቶ ሲመጣ እቁብ አልደረሰኝም አልሽው። ከዚህ በላይ ታዲያ ቃልን መብላት አለ? እሱ ምን አገባው?
እና አሁኑኑ እሰጥሃለሁ መቻልኩት በመጀመሪያው።
እቁቡ ቢደርስሽ ባይደርስሽ ይሄ የእሱ ችግር አይደለም። ገባሻ? ባልሽው ነገር አዎ እኮ customer ሽም ቢሆን የሰው ልጅ ባለው ቃል መገኘት አለበት።
Customer እኮ ነው።
እኔ ሐሙስ ብሩን አስገባልኝና ሐሙስ ሰጥሃለሁ ካልኩ የፈለገ ነገር ቢመጣ በቃሌ ተገኝቼ ቃሌን ማክበር አለብኝ፣ መስጠት አለብኝ ባልኩት ቀን። ገብቶሻል?
እሺ መልካም ንግግርሽ ገባኝ። ሐሙስ አልኩት አይደለ? እንደው ቢሆን ኖሮ ሐሙስ አላረኩትም አይደለ? ምንድን ነው ልዩነቱ? ወሰደ እኮ፣ ትንሽ ያልተረዳሽው ነገር አለ። ወሰደ ወርቅ የሚሸጥ የሚለወጥ ነገር ነው።
አይደለም የወሰደው፣ ወርቅና አይፈልግም፣ Cash ነው የሚፈልገው። የላከ
ካልፈለገ በዛን ሰዓት እሺ፣ ካልፈለገ ያንን ነገር ካልፈለገ አልፈልግም እንቺ ብሎ አሁን ሳሚ ምንም አይነት ቃላት በመሐመድ እንዲናገረኝ አራት ነጥብ አልፈልግም እያልኩሽ ነው። አሁንም አንድ ቃላት እንዳይናገረኝ ነው። Respect የሚነካ ነገር ሲናገር ነበረ ሀቢባ። ስለ እኔ እቃ ጭራሽ አውርዶ እየተናገረ ነበረ። ገባሽ አይደለ? የኔ እቃ ማውረድ አይችልም።
አይናለም፣ one second፣ 1.8 አያወጣም እቃው አለ እንጂ ሌላ ነገር አልተናገረም። እንዲናገር እኔም አልፈቅድም። ያንቺና የሳሚ ጉዳይ የእቃ ጉዳይ ነው። ያንቺና የአህመድ ጉዳይ ደግሞ የብር ጉዳይ ነው። ትክክለኛውን ነገር ካለን እኔ ከአንድ ሰው እኔ ብር ባንክ ስላለኝ፣ ከአንቺ እዳ ስላለብኝ ሄደሽ ባንክ ቤት ሀቢባ ብድር አለባትና ብሯን ስጡኝ ብትይ አይሰጡሽም። ብሯን አግዱ ብትይ አያግዱም። ሳሚ ያደረገው ነገር ትክክል ነው ወይ ብትይኝ አይደለም። Because እኔ በሱ ላኩኝ። እኔ ከአንቺ ጋር personal ችግር ስላለብኝ አንቺ በሱ ልትበቀይኝ አትችይም፣ አይቻልም። እሱ አንድ public customer service ሰጭ ነው። Service ይሰጣል። ሁሉም customer ለሱ እኩል ነው። ሁሉም አንቺም አህመድም ሁሉም customer ለሱ እኩል ነው ሊሆን የሚገባው። የ customer private ነገር፣ የ customer personal information፣ ለምሳሌ ለካርጎ የተሞላው ስልክ ቁጥር ለአህመድ ሰጥቶት ደውሎ አግኝቶሻል አይደል? This is wrong። እኔ ይህንን ነጥብ ይዤዋለሁ እዚህ ጋር። የ customer personal information ለሌላ አካል አይሰጥም። Customer is customer፣ ገባሽ? እኔ እሱ ጋር ሄጄ customer service አድርጌ እቃዬን ልኬ ከዛ እኔ የተጣላሁት ሰው፣ እኔ ብድር ያለብኝ ሰው፣ እኔ የሰረኩት ሰው ካለ ፖሊስ ጣቢያ ሄዶ ይከሰኛል። ገባሽ? እኔ የበደልኩት ሰው፣ የሰረኩት ሰው፣ እኔ ግፍ የፈጸምኩበት ሰው ሄዶ ሳሚ ጋር ሀቢባ ባንተ እቃ ስላላከች እቃዋን ያዝባት የኔ ብር እንድትሰጠኝ፣ this is wrong። በፍጹም አልስማማም። እኔ በእንደዚህ አይነት በፍጹም። ልጁ ብሩን በልተሻል፣ ከበላሽ ሌባ ነሽ፣ ድብና አድርገን ሌባ እንልሻለን። ሌባ ከሆንሽ ይምጣና አህመድ ማስረጃዎቹን የተስማማችሁበትን voice ኦች በፍርድ ቤት ታስረሽ መክፈል ያለብሽን ትከፍያለሽ። Wrong ስራችሁ የተለየ ከሆነ፣ የማያከሰስ ከሆነ በፈለገው መንገድ አህመድ አንቺን መበቀል የፈለገው ማድረግ ይችላል። ሳሚ ግን አይመለከትም። ሳሚ customer service ነው። ሁሉም ሰው እኩል ነው ሳሚ ጋር። ሳሚ ግለሰብ አይደለም፣ ድርጅት ነው። ገባሽ? Service ነው የሚሰጠው፣ ለህዝብ አገልግሎት የሚሰጥ አካል ነው ሳሚ እንጂ መበቀያ አይደለም። እኔ የሆነ service የምሰጥ ከሆነ እከሌ በድላኛለች አይመለከተኝም። እኔ ትክክል አይደለሽም እልሻለሁ። እኔ ሳሚ ሆኜ አጥፍተሻል፣ ትክክል አይደለሽም፣ የሰው ሀቅ መልሽ ይልሻለሁ እንጂ እቃሽን ሊይዝብሽ አልችልም። ለምን ስራዬን የሚያበላሽ ሳሚ ስራህንም እኮ ያበላሽብካል። ሌላውም ሰው ወይኔ ጉዴ የበደልኩት ሰው በሳሚ በኩል ሄዶ ሊበቀለኝ ንብረት ሊያስይዝብኝ ይችላል። Wrong። እኔ ከሰረቅኩኝ የሰረቅኩት ሰው ሄዶ ይክሰሰኝ፣ ልታሰር፣ ይፈረድብኝ። ግን ያንቺ ጉዳይ የምትጠየቂው በአህመድ ጉዳይ ትጠየቂበታለሽ። የሰው ሀቅ በልተሻል። ሳሚ ደግሞ በአንቺ ጉዳይ ይጠየቅበታል። ንብረትሽን ለአህመድ ለመበቀል ይዞብሻል። ገባሽ አይደል? ለአህመድ አግዞ እናንተ ሁለታችሁ ሌላ case ቢኖራችሁ ጉዳያችሁን ብትፈቱት ሳሚ መሀል ላይ ቀረ ማለት ነው። ስለዚህ ሳሚ ለሰው አግዞ ለሱ አግዞ ይሄ የዋህነቱ ያመጣበት ነገር ነው። ይሄ የዋህነት መልካምነት ነው እንጂ ሌላ ነገር አይደለም። በትክክል ሰዎችን ግን ስናግዝና ስንረዳ በትክክለኛው መንገድ ነው መሆን ያለበት። በትክክለኛው መንገድ ሽማግሌ ሆኜ እጠይቅላታለሁ፣ ሌላ ጉዳይ ነው። ንብረቷን ግን እኔ ጋር customer service ሰጪ ሆኜ እኔ service የሰጠሁትን ሰው ጠይቄላት ሽማግሌ ሆኜ አላከበረችኝም፣ እሺ አላለችኝም። እቃዋን የራሷ ጉዳይ ከፍላበታለች። እቃውን የላኩበትን እስከከፈለች ድረስ እኔ እቃዋን መያዝ የምችለው የመላኪያዬን ካልከፈለችኝ ነው። ካልከፈለችኝ ንብረቷን ይዝባታለሁ ሀቄን እንድታመጣ። ለሌላ ሰው ግን በትክክለኛው መንገድ ነው ሰዎችን ስናግዝ ማገዝ ያለብን። አንቺ ግን የሰው ሀቅ በልተሻል።
እሺ አልበላውም። ብበላማ
ወርቅሽና ስልክሽ ኢትዮጵያ 470,000 ብር ያወጣል ብለሽ ትገምቻለሽ?
በትክክል ባልገምትማ ሰጠው ነበረ ብሩ።
ባይዝ ኖሮ ትጠፋለች።
እንደውም 500 ግራም ትርፍ ነው የኔ ብር ልንገርሽና።
One second። ስትጠፋ ሳሚ እቃዋን ይመልስ፣ በፍርድ ቤት ሄዳ ታስመልስ። ስትጠፋ በፖሊስ ያስይዛት ነበራ። በፖሊስ ነው ማስያዝ ያለበት። Okay፣ አንቺ የሰው ሀቅ በልተሻል ያልኩበት ምክንያት መጀመሪያ ሀ ብለሽ ላክ ስትዩ በወርቅና በሞባይል እቀይርልሃለሁ ብለሽ ሳይሆን ጥሬ ገንዘብህን እሰጥሃለሁ፣ ላክልኝ፣ እልክልሃል፣ እሰጥሃለሁ እስካልሽ ድረስ ቃልሽን አክብረሽ እሱ ቃሉን አክብሮ እስካስገባ ድረስ አስገብቶ እቤት መጥቶ ሊወስድ ሲል በወርቅና በሞባይል አይደለም መቀየር ያለብሽ፣ ብሩን ራሱን ነው መስጠት ያለብሽ። ገባሻ?
ብሩን ራሱን እኮ ሀቢባ አልፈልግም አለች። በኢትዮጵያ ብር እቺ ሴቷ ቅድም ያወራችው ሴት ነች ወይስ ደግሜ ብሰማው እሷ ናት መሰለኝ። ድምጿን ግን
ማቅረብ ስላልቻልሽ፣ ይቅርታ አይናለም፣ በሰዓቱ ብሩን ማቅረብ ስላልቻልሽ በቃላችሁ መሰረት ብሩን ለመውሰድ ቤት ሲመጣ
እዛው እያለን እኮ ነው ሀቢባ። Wait፣ አንቺ እስከጨረሽ this one የኔ chance ነው። ስሚ፣ በመጀመሪያ ደረጃ ይኸውልሽ ሴቷ ደውላልኝ ነግሬሻለሁ። 350,000 ብሩ በቃ የኢትዮጵያ ብር ይግባልሽ ስትለኝ አልፈልግም አለች። ይግባልሽ ስላት እሺ ምን ማድረግ ነበረብኝ?
በሰዓቱ ለዛ ይግባልሽ ብለሻት አልፈልግም ላለች።
አብረን አውርተናል፣ በስልክ አብረን አውርተናል። ሳሚ እኮ ስለሚያወራው ነገር ሁሉ በየአንዳንዱ ማስረጃ አንጪ በይ ውስጥ ለምንድን ነው እየመረጠ ሌላ ሌላውን የሚያሰማሽ? አብረን ያወራ ነው ሙሉ ለምን አላመጣልሽም? ስልኬ ቢኖር እኮ ሙሉ
ምንም ማስረጃ ያስፈልገው ሳሚ፣ ምንም ማስረጃ ሁሉ ነገር document ይኸውልሽ፣ ብር በሱ እቃ በሱ ልከሻል። አዎ ልንገርሽ፣ እቃ በሱ
No ይስልሽ ያንን እኮ ነው የምልሽ።
No፣ አይመለከተውም በዚህ ጉዳይ።
እሺ ካልተመለከተው፣ እሺ እንደዚህ ሲከራከር እንደዚህ ሲያወራ ለምን እድል ይሰጠዋል?
ድርጅት ነው ይኸውልሽ፣ እሱ ለ customer service የሚሰጥ ህዝቡን የሚያገለግል አንድ ድርጅት ነው።
ሀቢባ።
በቃ አለቀ። ካርጎ የሚልክ ሰው ተይ። እሱ አንቺ እሱ ጋር 360 ኪሎ እቃ ልከሻል። አዎ ልከሻል። 2500 ድርሃም ከፍለሻል። አዎ ከፍለሻል። ሁሉ ነገር ደረሰኝ አለው። ሁሉ ነገር document አለው። አለቀ። We are talking about you። ስለ አንቺ ስናወራ አንድ ኢትዮጵያዊ ወንድምሽን በ470,000 ላክልኝ አልሽው። ቃልሽን አምኖ ታማኝ ስለሆነ ልኮልሽ ቤትሽ መጣ ብሩን ለመውሰድ። ብሩን ለመውሰድ ሲመጣ ግን ብሩ የለም፣ እቁቡ አልደረሰኝም፣ እቁቡን አልተቀበልኩም ብለሽ ወርቅና ሞባይል ሰጠሽው። እዚህ ጋር ስህተት ሰራሽ። ቃልሽን አክብረሽ ብሩ እጅሽ ላይ ሳይኖር ላክ ማለትሽ የመጀመሪያው ስህተት። ሁለተኛ ደግሞ ቤት መጥቶ ብሩን ፈልጎ ሲመጣ ብሩ እጅሽ ላይ ስለሌለ ያለው አማራጭ ለመያዣነት እሺ ብሎ ንብረት የሆነውን ወርቅና ስልክ ተቀበለሽ። እሺ ብሎ ለምን ይህ ሰው በምን ይተማመናል? ይህኔ እኮ ብሩንና ወርቁንና ስልኩን ያልተቀበለሽ ቢሆን ኖሮ ባዶ እጁን ጥለሽው አገር ቤት ገብተሽ ነበር።
Wait ሀቢባ wait። እሺ ለምንድን ነው በሰዓቱ 350 ብሩን account ላይ የላካችሁትን መልሳለሁ ስላቸው እምቢ ያሉት? Why ለምን ነበረ እራሳቸው
ለማለታቸው ማስረጃ።
እንደ ይሄንን ሁሉ ነገር ስታወሪ ሁሉንም ማስረጃ ሳሚ ሰጥቶሻል እንደ አንቺ?
ሳሚ ስለራሱ ስለ ንብረቱ ስለደረሰኙ ሳሚ አቅርቧል። ሳሚ ምን አገባው ያልኩሽ እነሱ 350,000 አትመልሱ መልሱ ልመልስ ስላቸው
ልዩ ማስረጃ አለው።
ያለው ሳሚ ነው እንዲ
እሺ ስለዚህ ልጅቷ ማለት ነው ልጅቷ በሰዓቱ እኔ አሁን ማለት ነው ይኸውልሽ ልንገርሽ፣ በሰዓቱ እንደዛ አልኳት። እኛ አንፈልግም አለች። አልፈልግም የኤማራት ብር ነው የምፈልገው ሞቼ ይገኛሉ አለች። ስለዚህ እኔ ደግሞ
ማስረጃ ይህንን ለማለቷ ማስረጃ voice አለሽ ወይ?
እንዴት ሊኖረኝ ይችላል? እየነገርኩሽ እኮ ነው። አይ አንቺ እኮ ነሽ፣ አይ አንቺ ጥፋተኛ ነሽ። ይሄን በማድረግ መልስ ነው የምሰጥሽ እኔ።
ሌባን የሚያጠፋው ፖሊስ ነው guys። ሌባን የሚያጠፋው ፖሊስ ነው። ሳሚን እንዲህ እያላችሁ ስራውን እንዳታበላሹበት። ሌባን የሚያጠፋው ፖሊስ ነው። ሌባን ለፖሊስ ጠቁማችሁ ማስያዝ ነው ያለባችሁ እንጂ የቢዝነስ ሰውን፣ ስራ የሚሰራ ሰውን እቃውን ያዝልኝ፣ የገዛውን እቃ ያዝልኝ፣ የከፈለበትን እቃ ያዝልኝ እያላችሁ የሰውን ቢዝነስ ማበላሸት፣ የሰውን ስራ ማበላሸት አይደለም። ሌባ ሲያጠፋ ቀጥታ ለፖሊስ መጠቆም ነው። ሌባ ሌባ መባል አለበት። ሚዲያ ላይ ሌባ ተብሎ መዋረድ አለበት። በህግም መጠየቅ አለበት ሌባ። እሺ ልጁ ሀቀኛ ስለሆነ፣ መልካም ስለሆነ ነው ይህንን ያደረገው።
ስለዚህ እሱ በሰዓቱ አልፈልግም አለ። የሚፈልጉት ወርቅና ስልኩን ነበረ። እኔ እኮ አሁንም ደግሜ እየጠየቅኩት ነው። ይኸውልሽ
ወርቅና ስልክ አይደለም አይናለም፣ ወርቅና ስልኩን ነበረ። በምን ያውቃል እሱ ስለ አንቺ ወርቅና ስልክ? ብሩን ፈልጎ ነው ቤትሽ ድረስ።
እንዴት ነው የማያውቀው? እንዴት ነው የማያውቀው?
ስለማውቁ መጀመሪያ ሲመጣ ቤትሽ ብሩን ሊረከብ ነው የመጣው። ያስገባልሽን ብር ሊረከብ መጣ። ሲመጣ አንቺ ምን አልሽው? ብሩ እቁብ ስላልደረሰኝ በብሩ ፋንታ ወርቅና ስልክ ልስጥህ ብለሽ በብሩ ፋንታ እንዲሄድልሽ
ስጪኝ ነው ያለው። ስጪኝ ነው ያለኝ እኮ፣ እራሱ እኮ ነው ስጪኝ ያለኝ።
ታዲያ ብር ሳትሰጪው ባዶ እጁን ይመለስ።
Okay ይፍራ፣ ጥሩ ነው። እሺ መፍራቱ መልካም ነው። ሀቢባ ፈራ አይደለ? Of course ወሰደ አይደለ? ከዛም በኋላ ደግሞ ተመልሶ መጣ አልኩሽ። ብሩ በዚህ ይግባ ስላችሁ ለምን አልፈለጉም? ማስረጃ እሺ። ስለዚህ ነገር አይደለ? እሺ
ይግባ ብለሻቸው፣ አይናለም፣ ብሩ ይግባ ብለሻቸው እምቢ ለማለታቸው voice አሰሚን፣ ማስረጃ አቅርቢልን እኮ ነው የምልሽ።
እሺ እራሷ ናት፣ ሴትዮዋ ናት ደውላ ያለችኝ። ሴቷ አለች በስልክ ደውላ፣ አጠገቧ ደግሞ አለ ብሩን ያመጣልኝ ልጅ ማለት ነው። ስለዚህ እነሱ ጋር ይሄ ማስረጃ አለ እያልኩሽ ነው። እኔ ጋር ባይኖርም እነሱ ጋር ይሄ ማስረጃ፣ በቂ ማስረጃ እነሱ ጋር አለ እያልኩሽ ነው ያለሁት። ስለዚህ በሰዓቱ ካልፈለጉት ለምን አልመለሱልኝም? ሳሚ ኢትዮጵያ መጥቷል እንደሄደው እኔን ከፈለገኝ ኖሮ እሱ ለሀቅ ቆሞ ከነበረ ለምን አላገኘኝም?
እኔ ያልኩሽ እኮ አሁን ይኸውልሽ፣ ለምን ብዙ ስለምታወሪ ታስጠፊብኛለሽ። አንቺ ብር እጅሽ ላይ ስለሌለ ነው ብድር ፈልገሽ ቸግሮሽ እንዲያስገባልሽ የጠየቅሽው። እንዲያስገባልሽ እጅሽ ላይ ብር አልነበረም። ከዛም በኋላ እጅሽ ላይ ብር አልነበረም። ከዛም በኋላ ካርጎ፣ እየሰማሽ ነው። እጅሽ ላይ ብር አልነበረም። ከዛ እቁቡ አልደረሰሽም ነበር። እቁቡ ራሱ የተላከልሽ ኢትዮጵያ ከገባሽ ከ4 ቀን በኋላ ነው። ኬት አምጥተሽ ነው 350,000 ብሩን ልመልስላችሁ ያልሻቸው? ገና እቁቡ ሳይወጣልሽ ኬት አመጣሽ?
እቁቡ እኔ ኢትዮጵያ ከገባው ከ4 ቀን በኋላ የሆነው ይኸውልሽ፣ እቁቡን በሰው ነበረ ልጅቷ የምትጥለው ማለት ነው። አብረን ብር በየ sharing ተደራርገን ከዛ የዛለታ ምን አለችኝ? ሴትዮዬ ቅዳሜ ነው አለችኝ ብላ ነገረችኝ ልጅቷ ማለት ነው። ስለዚህ እኔ ብር አለኝ እኮ፣ አካውንትን ስጠኝና በ account ላስተላልፍልህ።
ኬት አመጣሽ? የለኝም፣ ብር የለኝም። በጣም ብር አስፈልጎኝ ስለቸገረኝ ከሰኞ ጀምሮ ብር አስፈልጎኝ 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 ሄዶ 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 ሐሙስ ደረሰና ሐሙስ ገባልኝ ብሩ። ብር አልነበረኝም እኮ አልሽ። ከየት አምጥተሽ ነው 350,000ውን ገና እቁቡ ሳይወጣ?
እቁብ አለኝ እያልኩሽ ነው አቢባ፣ እቁብ አለኝ። ያው እቁቡ ተራዝሞብኝ ነው ወደ ቅዳሜ የሆነው እኮ ተራዝሞብኝ ነው እያልኩሽ ነው። ወደ ቅዳሜ የሆነብኝ ተራዝሞብኝ ነው። ነገር ግን ቅዳሜም ያ ብር አልተሰጠኝም ለእኔ ማለት ነው። ኢትዮጵያ ከገባው በኋላ ከ4 ቀን በኋላ ነው። ለምንድን ነው ልጅቷን አንቺ ብዬ ያላስጨነኳት? ንብረቴን ስለወሰደብኝ በቃ ችግር የለውም ኢትዮጵያ ስሄድ ትልክልኛለች አልኳት።
ምኑን?
እኔ የምናገረው ነገር አቢባ ግን እየገባሽ ነው? Understand እያረግሽኝ ነው?
አይደለም መሰልሽ ማይገባኝ። አንደኛ አጭር ጥያቄ ስጠይቅሽ
አማርኛ እኮ ነው የምናገረው።
አይደለም፣ አጭር ጥያቄ ስጠይቅሽ ረጅም መልስ የምትመልሽ ከሆነ ይጠፋል።
ሳሚ በጣም ይኸውልሽ ልንገርሽ፣ ሳሚ ምንም ሲያወራ በመሀልም ገብተሽም አላስቆምሹም የሆነ ነገርም አላልሽም አይደለ አቢባ? ስለዚህ እኔ የፈለግኩትን ነገር ልቤ ውስጥ ያለውን ነገር እኮ እያወጣው የመናገር መብት አለኝ። አክብሬሽ ነው የመጣሁት አይደለ እንዴ? እንጂ ከእሱ ጋር መጨቃጨቅ ሱስ የለብኝም እኔ።
One second፣ ከሁሉም በላይ ረጅም ያወራሽው live record ኡን አውጥቼ
No፣ አላወራውም። በጣም long time ሳሚ ከአንድ already ከ2 ሰዓት በላይ አውርቷል እኮ። አንቺ እኮ ስትልኪልኝ ገብቼ እያየሁት ነበር።
አንቺ ሳትመጪ የሚቆጠረው እኮ አንቺ ከመጣሽ በኋላ ያወራው ነው እንጂ እኮ አንቺ ሳትመጪ ያወራው አይደለም።
Of course አሁን እኔ እያለው ራሱ አውርቷል በጣም፣ ግን አንቺ ማውራት ስፈልግ ስታስቆመኝ ይጠፋብኛል። እኔ የተጎዳው ሴት ልጅ አይደለ?
እኔ የሚጠፋብኛል። አይናለም፣ ረጅም መልስ ስትመልሺ የጠየኩሽ
ከጠፋብሽ እሺ፣ አጠር ያለ ነገር ልንገርሽ፣ ሳታስቆሚኝ ማለት ነው። ስታስቆሚኝ ይጠፋብኛል።
350,000 ብሯን እሷን መልሽልኝ። 350,000 ብር ላስገባልሽ ያልሻቸው ማስረጃ አለሽ ወይ ስልሽ ተደዋውለን ነው ማስረጃ የለኝም አልሽ። Okay፣ ታዲያ አንቺ እኮ በሰዓቱ ብር አልነበረሽም። ብር ኬት አመጣሽ? አልነበረሽም። ስለቸገረሽ ነው ከሱ የተበደርሽው። ስለዚህ ኬት አምጥተሽ ልታስገቢላቸው ነው 350,000 ላስገባላቸው?
እራሳቸው ያስገቡትን account ላይ ወዲያው እንዲመለስላቸው እዛው አየር ላይ ማለት ነው። አልፈልግም ድራም ነው የምፈልገው አለች። ምን ማድረግ አለብኝ? ማስረጃ አላቸው አይደለ? ይዘዋል በእርግጠኝነት። ስለዚህ ማስረጃ ከያዙ ደግሞ የኔን አጥፍተው የእነሱ መያዝ ሳይሆን አንድ ላይ ማውጣት ነው። ጠይቂያቸው። መቼም ሌላ ማስረጃ ይዘው ሌላ ሊደልቱ አይችሉም።
Okay፣ በጣም ጥሩ። ስለዚህ ማለት ነው 350,000 ወዲያው የገባውን ከሆነ የምትመልሽላቸው ለችግርሽ አልሆንም ማለት ነው። ብሩ ተቸግረሽ
አልሆንም። ምክንያቱም no መጡና ሲያወሩኝ በቃ እንደዚህ ነው አልፈልግም ምናምን እያሉ ሲጮሁብኝ፣ መቼም ምንም ብትፈልጊው ሰው እንደዛ በጣም የሚፈልገው ከሆነ ያለሽ አማራጭ መመለስ ነው። አልፈልግም አለች። ድራም ነው የምፈልገው፣ ብሩ ከተላከ በኋላ እኔ ምን ያደርግልኛል ብላ ጮኸች። ደግሞ ወዲያው ቆይተው መጥተው ስልኩ ወርቁን ወሰዱ። ስለዚህ የእኔ ጥፋት ምኑ ጋ ነው? ምን አጠፋው? ምን አደረግኩ? ሰው ነኝ፣ ያስፈልገኝ ነበረ፣ ላኩልኝ ያልኳቸው ላኩልኝ አይደለ እንደ አይ እኔ አልፈልግም፣ የኢትዮጵያ ብር አልፈልግም አለች። እሺ ምን ላደርጋት? ምን ማድረግ ነበረብኝ? እኔ በዛን ሰዓት ምንድን ነው እኔ ጥፋተኛ የሚያስብለኝ ነገር ምንድን ነው? እሱ እንደ ጥያቄ ልተውልሽ።
በጣም ጥሩ፣ አመሰግናለሁ ስለ ጥያቄሽ። ምን አልከኝ?
ባለቤቱን እናናግረው፣ እሱን እየመለሰ
ይግባ ላዩ ላይ ይግባና እንደኔና
ካልገባ fair አይደለም፣ ትክክል አይሆንም። Equal የሚሆነው fair የሚሆነው ልክ እሷ እዚህ ጋር እንደቀረበችው እሱ ይቅረብ። At least እሱ ሀዋላ ስለሚሰራ ፊቱ እንዲታይ አይፈልግም የሚለውን አምን ተቀብዬ ቪዲዮ አያብራ፣ ቪዲዮ አያበራ።
ለምን ያለው ሀቢባ፣ እኔ ለምን ገባው? እንደዛ ከሆነ እሱ ለምንድን ነው የሚደበቀው? ትክክለኛ ሰው ነው አይደለ እንዴ? እንደውም በዳይ እኔ ነኝ አይደለ እንዴ ሀቢባ? ስለዚህ ለምንድን ነው በቪዲዮ ይውጣና ልየው፣ ባይኔ ማየት እፈልጋለሁ።
አታውቂውም እንዴ? ቤት ብር የሚወስደው አታውቂውም? ቤት ብር የሚወስደው
ማየት እፈልጋለሁ። ነው ማየት እፈልጋለሁ። አይቻልም። በቪዲዮ እስከገባው ድረስ በቪዲዮ ገብቶ ማውራት ያለበትን ነገር ማውራት አለበት እንጂ ለምንድን ነው የሚደበቀው? የሚያስደብቀው ነገር ምንድን ነው?
ቆይ፣ በድምፅ አታውቂውም ልጁ?
እኔ ባውቀው ለምን እሱ በቪዲዮ አይወጣም? እኔ ለምን ወጣው?
ሀዋላ ስለሚሰራ፣ በህግ የማይፈቀድ ስራ ስለሚሰራ።
ታዲያ በህግ የማይፈቀድ ከሆነ ለምንድን ነው 24 ሰዓት እንደዚህ የሚሆኑት? የማይፈቀድላቸው ከሆነ፣ ስህተት እስከሆነ ድረስ ስህተት ነው ብለው ለምን አልተውም? እኔ እሳት ላይ እሱ
የሰራሽበትን ደሞዝ
470,000 ብር ይተውልሽ። ሳሚ 470,000 ብር ይተውልሽ።
ለምን ይተውልኛል? አልተወልኝም እኮ።
እስካሁን ከፍለሽዋል? እስካሁን ድረስ ብሩ አንቺ ንብረትሽን ተቀብለሽል፣ ወርቅሽና ሞባይልሽን ተቀብለሽ ብሩን መልሰሽለታል?
አልፈለገማ ባለቤቱ።
ለምን አልፈለገም?
አልፈለገም። እኔ እንጃ። መጥቶ እኔን መጠየቅ ይችል ነበረ። እኔም ማውራት ነግሬሻለሁ እኮ ቅድም። እኔን የመጠየቅ ሙሉ መብት አለው። እኔም ይሄ ሳሚ ነው የሚያወራ። ሳሚን ደግሞ አላውቀውም። እንደው ስሜ ራሱ
አይደለም፣ ስለ ሳሚ አይደለም፣ ስለ ሳሚ ሌላ ጉዳይ ነው።
ያ አያወራኝም። እያወራኝ ያለው ሳሚ ነው። ያኛው ልጅ ይኸውልሽ፣ ልንገርሽ፣ voice ኡንም ልክልሻለሁ። በተደጋጋሚ የሚያወራኝ የተለያየ ነገር ሲጠየቅ ሳሚ ሰው ጋር voice የሚልከው ሳሚ ነው። ይሄ ወደቀ የሚለው ሳሚ ነው። ዘለለ ፈረጠ የሚለው ሳሚ ነው እንጂ ያ ልጅ ከኔ
ይሄ ጥሩ ጥያቄ ነው። ሳሚ ለምንድን ነው ልጁ ራሱን ወክሎ የመናገር አቅም የሌለው? እዚህ ጋር መጥቶ ራሱን ወክሎ የማይናገረው፣ እሷንም ቀጥታ ብሩን የወሰደችው ከሱ ነው። ለምንድን ነው ቀጥታ ራሱ የማይጨርሰው ጉዳዩን? ለምን ከመሀላቸው አትወጣም?
አዎ፣ ቅድም ሰምተሽዋል። የደወልኩለት ሰዓት ላይ መንገድ ላይ ነኝ፣ ስገባ እደውልልሃለሁ አለ። ከዛ በተረፈ እንደማንኛውም ሰው መቼም እዚህ ሀገር social media ላይ መጥቶ ይህንን
ሳሚ፣ ሳሚ፣ አንተ ስታወራ በጣም የታፈነ ነው ድምፅህ።
ኧረ ተይ፣ ምንድን ነው?
ቆይ እስኪ mute ሳደርግልህ ከተስተካከለ።
ሀቢባ ይሰማል? ሀቢባ ይሰማል? እሺ፣ ያው ልጁ ቅድም መቼም የደወልኩለት ሰዓት ላይ መንገድ ላይ እንደሆነ ነግሮናል። ሰምተሸዋል ብዬ አስባለሁ። አሁን ስደውልለት እየመለሰልኝ አይደለም። ይሄ ልጅ አሁንም ቢሆን ሲመጣ የምነግርሽ ነገር ቢኖር ቪዲዮ አብርቶ በምንም አይነት መልኩ ከዚች ልጅ ጋር discuss ማድረግ አይፈልግም። አንደኛ የሚሰራው ስራ የሆነ ስራ አይደለም የሚሰራው።
ሳሚ፣ ስለ ቪዲዮ አይደለም፣ ስለምንም አይደለም። እሱን ተውና እኔ እያልኩ ያለሁት እሷን directly ለምን አያወራትም? በዋትሳፕ ራሱ ለምንድን ነው አንተ የምታወራት? በምንም ነገር direct እሱ አንድ ሰው ጉዳዩን ራሱ ነው ቀጥታ መጨረስ ያለበት። እኔ ልጄ ከጓደኞቹ ጋር ሲጣላና ሲመጣ የ9 ዓመት ልጄ ራሱ ችግሩን እንዲፈታ ነው ማድረገው። ራሱ ተነጋግሮ ጉዳዩ እንዲጨርስ ነው ማድረገው። So አህመድ ከአይን አለም ጋር ያለበትን ችግር አንተ ከመሀላቸው ወጥተህ ራሳቸው ሁለታቸው deal ለምን አያደርጉ? ለምን ይሄ አይሆንም? ለምን በራሱ አይፈታም ችግሩን ከእሷ ጋር ያለው?
ይቺ ልጅ የእሱን ስልክ አትመልስለትም ነበር ከሄደች በኋላ። ይኸው የላከልኝን መልዕክት አሳይሻለሁ። የሄደ ሰዓት ላይ አትመልስም። እንደሄደ የዱባይ ስልኳን ለ2 ቀን ምናምን አጥፍታ አህመድ። ከዛ በኋላ ያንን ስልክ ያከፈተችው እቃዋ ከዚህ አልደወል ሲላት እኔ record ያደረግኩላትን ወደ እኔ record አስቀመጠች። እኔ record እፈልግሻለሁ ገብተሽ አናግሪኝ ያልኳት ስለምንም ነገር አላወራንም። ከዛም በኋላ በራሷ ሰዓት ከ2 ቀን ከ3 ቀን በኋላ፣ ቀኑን እርግጠኛ አይደለኝም፣ ብቻ በሁለተኛው ቀን በሶስተኛው ቀን ከገባች በኋላ record መለሰችልኝ። እንዴት ነህ ሳሚ፣ ሰላም ነው? እቃዬ መቼ ነው የሚገባው አለች። ወዲያው እንደደወለች እቃዬ መቼ ነው የሚገባው ብላ record አደረገች። ከዛም በኋላ ወዲያው እንደዚህ ብላ ስትመልስልኝ አህመድ ገብተህ አናግራት፣ እኔ እና እሱ የተገናኘን አልመሰላትም። ገብቶሻል? አህመድ ገብተህ አናግራት፣ ይኸው አሁን record መልሳልኛለች ስለው ወዲያው ሳሚ record እኔ ሳደርግ እሱ ሲያደርግላት ተመልሳ ወጣች። Screenshot ኡን አድርጎ ነው የላከልኝ። እኔ ጋር አሁንም ድረስ የሚገርምሽ መረጃው አለ። ይኸውልሽ ስልኳ እዚህ ጋር ይኸው ሲላክላከ የነበሩት እሱ screenshot ኡ
Warning ይሰጣል። ዋትሳፕ warning ይሰጣል። ቲክቶክ personal information ይልና warning ይሰጣል። እሺ።
ለሰዎች ለማሳየት ነው፣ ነገሩን clear ለማድረግ ነው።
አዎ እኮ ስለሚሰጥ ነው፣ warning እኮ ስለሚሰጥ ነው። Screenshot አድርገህ ከፈለክ በውስጥ ልትልክልኝ ትችላለህ።
እልክልሻለሁ። ደውልላት። ለሱ በጭራሽ ዘግታ የሄደችው። ይሄ ልጅና ምክንያቱም እሷ የምታደርገውን ነገር አድርጋለች። አህመድና ይቺ ልጅ ያገናኟቸው እኔ ነኝ። በምን አይነት መልኩ? ኢትዮጵያ በሰጠችኝ ስልክ ቁጥር። ከዛ ውጭ እኮ ይቺ ልጅ እገኛለሁ ብላ አታስብም። ጨርሳ ነው፣ cancellation ወስዳ ነው ከሰዎቿ ጋር ሄደው አትመ
እየተሟገተ ያለው ሳሚ ነው። ባለቤቱ ይምጣልኝ። ከዚህ ሰውዬ ጋር ማውራት አልፈልግም።
እያወራሽ አይደለም፣ የኔን ጥያቄ እየመለሰልኝ ነው እኮ። እኔ የጠየኩት ነው። ለምን አህመድ ራሱን ችሎ፣ እኔ የ9 ዓመት ልጄ ችግሩን በራሱ እንዲፈታ ነው ማድረገው። አህመድ ለምን direct deal አያደርግም ስል አልመለሰችለትም አልከኝ። Okay፣ ልክ ለአንተ መመለስ ስትጀምር የኢትዮጵያ ቁጥሯን ከእንትን ላይ ከደረሰኝ ላይ ወስደህ ሰጠከው። Contact አደረጋት አይደል? ቁጥሬን ኬት አመጣ ኩላ አለችው እንደውም። ስለዚህ already መለሰላት። ልክ ሲመልስላት ልክ አህመድ እሷ አይናለም ለአህመድ መመለስ ስትጀምር ለምን አንተ ከመሀላቸው ወጥተህ እራሳቸው እንዲጨርሱ ችግራቸውን ለምን አላረከውም?
አደረኩኝ። ራሳቸው ችግራቸውን እንዲጨርሱ አደረኩ።
አልጨረሱም። እስካሁን እቃዋ ተይዞባታል እኮ አመት።
ነገርሽ አሁን ይቺ አድርጋ ሄደች አይደል? ችግራቸውን የሚጨርሱት በምን አይነት መልኩ ነው?
ለምሳሌ አህመድ ከፈለገ ኢትዮጵያ ገብቶ እሷን ባለችበት መያዝ ከፈለገ፣ መክሰስ ከፈለገ፣ የፈለገውን ማድረግ በአካል አግኝቶ፣ ይሄ የእሷና የእሱ ችግር ስለሆነ ማለት ነው እንጂ ያንተ የእሷን እቃ መያዝ ትክክለኛ ነገር አይደለም። እኔ ባንክ ቤት ብር ቢኖርብኝ አልኩ እኮ፣ ብር ያስቀመጥኩት ባንክ ቤት ያስቀመጥኩት ብር ቢኖርና ያንተ እዳ ቢኖርብኝ ባንክ ቤት ሄደህ ሀቢባ የምትባል customer ኣችሁ የኔ ብድር አለባት፣ ስለዚህ ብሯን ያዙልኝ ብድሬን እስክትከፍለኝ ብትል ባንክ ቤቱ ይይዝብኛል ወይ ብሬን ላንተ አግዞ? አንተ ልክ እንደ ባንክ ቤቱ ነህ፣ ድርጅት ነህ፣ አንተ ግለሰብ አይደለህም። ገባህ? አንተ አንድ ለ public ለህዝብ service የምትሰጥ አካል ነህ። ስለዚህ ሁሉም አንተ ጋር እኩል ነው። እኔም አይናለምም ማንም ማንም እኩል ነን አንተ ጋር። ለምን? አንተ ግለሰብ አይደለም፣ ድርጅት ነህ። ስለዚህ አንድ ድርጅት የ customer ኡ ግዞ የአንድ customer ን እቃ መያዝ ትክክል አይደለም፣ fair አይደለም። አንተ ጥሩ ሰው ስለሆንክ ነው ያደረከው። አንተ የአህመድ ጥቃት ስላመመክ ነው ለአህመድ ፍትህ ለመስጠት የሞከርከው። ገባ? ፍትህ ግን አንድ service ሰጪ አካል የሚሰጠው ነገር አይደለም። አህመድ ፍትህ ከፈለገ እቺ ልጅ በድለዋለች ወይ ፍትሁን በራሱ መንገድ ይወስዳል ወይ ደግሞ ሄዶ ይከሳታል። ገባክ? አሁን እነዚህ ሁለቱ ሰዎች ቢስማሙና እንትን ቢሉ መሀል ቤት አንተ ነው የምትቀረው። እነዚህ ሁለቱ ልጆች ቢስማሙ በሆነ መንገድ፣ ገባህ? ለማንም ሰው ስትል፣ አንተ ለሰው ስትል በሰው ጉዳይ ራስህን መስዋዕት ማድረግ የለብህም። ይህ ነገር ትክክል አይደለም። ለሀቅ ከተናገርን አይን አለም ደግሞ የአህመድን ሀቅ በልታበታለች። ምክንያቱም 470,000 ብሩን እኔ ስለ ሀቅ ነው የምናገረው። አንድ ሰው 470,000 ብር ላኪልኝና ቤቴ መተሽ ብሩን ውሰጂ ካለኝ خلاص ይህንን ነው የማውቀው። ብሩን አስገብቻለሁ። ቀጥታ ቤቷ ሄጄ በር ላይ ስደውል ወጥታ ብሬን ነው ልትሰጠኝ የሚገባው። ወርቅና ስልክ አይደለም ልትሰጠኝ የሚገባው። እቁብ አልወጣልኝም ምናምን no። ብዙ የማያሳምኑ ነገሮች አሉት። አንደኛ አንድ ሰው ቅዳሜ በረራ ሊኖረው ሐሙስ 470,000 ብር ማስላክ ምን ይባላል? በእጁ cash ኡን ይዞ ሄዶ ሀገሩ ላይ በፈለገው ምንዛሬ እንደፈለገ ይመነዝራል። ከነገ ወዲያ ሊሄድ ዛሬ መላክ አንድ። ሁለተኛ ነገር ቅዳሜ ብዙ የማያሳምኑ ነገሮች አሉ። አህመድ ይቅረብና እዚህ ጋር መጥቶ የራሱን ችግር ራሱ ያስረዳ። እሱ ነው ተበዳይ። በዳይ አይን አለም አለች፣ ተበዳይ አህመድ ይምጣ። ካልቀረበ ግን
ሀቢባ፣ አንድ ጊዜ ይኸውልሽ፣ እኔ በዳይ አይደለሁም፣ በዳይ መሆንም አልፈልግም። ያቺ ልመልስልኝ ብዬ ያልኳትን አልፈልግም። እኔ የኢትዮጵያ ብር ምን ያደርግልኛል ነው አይደል ያለችው። እኔ
One second, one second። አይናለም ለማለቷ ማስረጃ የለኝም ብለሻል። ማስረጃ የሌለሽን ነገር አለ። ሁለተኛ ነገር ደግሞ deal ኡ በአንቺና ጉዳዩ የተፈጸመው በአንቺና በአህመድ ነው። ሚስቱ ምን አገባት? እኔ ሚስቱ መታ እዚህ ጋር explain ላድርግ ስትል no ብያለሁ። አይመለከታትም። ጉዳዩ የአንቺና የአህመድ ነው። ስምምነት የፈጸማችሁት አንቺና አህመድ ናችሁ። አንቺ customer ኡ ነሽ። ሁልጊዜ ብር ይልክልሽ ነበር። ስለዚህ customer ኡ ስለሆንሽ አመነሽና 470,000 ብሩን አስገባና ቤትሽ ሲመጣ ግን በቃልሽ አልተገኘሽም። እቁቡ ስላልደረሰኝ ብለሽ ወርቅና ስልክ ሰጠሽው። እዚህ ጋር ነገር ተበላሽ። በቃ የሰው ልጅ ቃሉን ማክበር አለበት። By any means ቃል መከበር አለበት። ከቃል በላይ ምን አለ? ስለዚህ ቤት ሲመጣ 470,000 ብር ሊጠብቀው ይገባል። ለምን አምኖሽ ያንቺን ቃል ሰምቶ ይሄ ልጅ ብሩን አስገብቶልሻል። አስገብቶ ነው ሊረከብሽ ቤትሽ ድረስ የመጣው። ስለዚህ ሲመጣ እምነቱ ተበልቷል። የለም እቁብ ስላልደረሰኝ ይቅርታ፣ ቅዳሜ እሰጥካለሁ። እንዴ ዛሬ ነው ያልሽኝ፣ ዛሬ ስጭኝ። በቃ መያዣ ወርቅና ስልክ ሰጠሽው። So this is not fair። አህመድ ተበድሏል።
እኔ በቅዳሜ ያልኩት
አንቺ አይናለም፣ አንቺ በሳሚ ተበድለሻል። አህመድ በአንቺ ተበድሏል።
ቅዳሜ እኮ ነው ያልኩት። ምን ሆኖ በደሌ? ምን ሆኖ የበደልኩት? ሀቢባ፣ ይሄ ቅዳሜ እሰጥሃለሁ ማለት መበደል ማለት ነው እንዴ?
ወደ ኢትዮጵያ በረርሽ። ቅዳሜ ሳትሰጪው በረርሽ ወደ ኢትዮጵያ።
እንዴ ንብረቴን ወስዶ ድጋሜ ልስጠው ብር ምን ማለት ነው?
ንብረትሽን ተቀብለሽ በብር ነው የተስማማችሁት፣ በወርቅና በሞባይል አይደለም። 470,000 ላክልኝ።
አላለኝማ። ያ ልክ ነሽ፣ ግን አልፈልግም አላለኝማ። አልፈልግም ስጪኝ፣ ይሄንን ነው የምፈልገው ሲለኝ ነው ያ ሰው መጥቶ ልትቀይሪለት የምትችይው አይደለ እንደ? ይኸውልሽ እኔ አንድ ነገር ልንገርሽ ወይ አንድ ነገር
እሱን የምናውቀው አህመድ እዚህ ጋር መጥቶ መሀላቸው የተፈጠረው ሲነግረን ነው። ወርቅና ስልኩን ያስያዝሽው እስከ ስንት ሰዓት እስከ መቼ እንደሆነ፣ ብሩን መቼ ሰተሽው መቼ እንደሆነ ከአህመድ ስንሰማ ነው እሱ የምናምነው። ገባሻ? እንደገና አንድ ደውለሽ አህመድ ብር 470,000 ብር ላክልኝ፣ ስትመጣ ሞባይልና ወርቅ እሰጥሃለሁ ቢሆን ስምምነታችሁ okay፣ ሞባይልና ወርቅ ነው ቃል የገባሽው፣ ቃል የገባሽውን ነው የምትሰጪው። ገባሻ? ግን አንቺ ብሩን ልከህ መተህ ብር ትወስዳለህ ነው። ብር ላክልኝ ብር እሰጥሃለሁ ነው እንዲላችሁ የነበረው እንጂ ብር ላክልኝና ወርቅና ስልክ እሰጥሃለሁ አይደለም ስምምነታችሁ። ስለዚህ ከዛ እቤት በር ላይ ሲመጣ የተሰጠው ምንድን ነው? ብሩ እቁቤ ስላልወጣልኝ፣ እቁቡ ስላልዘገየብኝ ሞባይል እና ወርቅ እንካ መያዣ፣ ያንን ያዘ። አንቺ በረርሽ። ቅዳሜ ልጁ አገር ሰላም ነው ብሎ ብሩ ሊቀበል ቤትሽ ሲመጣ እንደ በረርሽ ዘበኛው ነገረው።
እንጀራ ይዞ መጥቷል እኮ ዓርብ ዕለት ሀቢባ። ልጁ እኮ እንጀራ ነገ ፕሮግራም አለብኝ ወደ ኢትዮጵያ ሄዳለሁ ስለው እኮ ዓርብ ዕለት እንጀራ አንጥቶልኛል እኮ ብሩን ከላከልኝ በኋላ።
እያወራሽ ያለሽው ነገርና ማለት ነው ሀቢባ የሆነው ነገር በፍጹም አይመጣጠንም።
አርብ ዕለት አይናለም፣ አርብ ዕለት ሲመጣ ቅዳሜ እንደምትበሪ ለመንገርሽ ማስረጃችን ምንድን ነው?
ስልኬ ጠፍቶብኛል። ይኸውልሽ እኔ አንድ ማስረጃ አለኝ። እምነቴ ከምንም ከምንም በላይ ለእኔ ማለት ነው ህይወቴ ነው። ገባሽ አይደለ? ህይወቴን የምሰጥበት ነው። ገባሽ አይደለ? ቤተ ክርስቲያን ሄጄ ልጁ ይቅረብልኝና ይሄንን እንደተናገርኩ እሱን እንደዚህ እንዳለ እንግዲህ ከፈጣሪ በታች ማስረጃ የምትይው ይሄ በእስክሪብቶ የሚይዙትና በሚጻፈው ነገር በላይ መቼም ለእኔ የክርስቶስ ደጅ ከሁሉም በላይ ማስረጃ ነው። ልሂድ በቃ እንደዚህ ካልሽ ማለት ነው ደስ እያለ
ማስረጃ እሱ ያቀርባል፣ አህመድ ያቀርባል። ጠብቂ። አህመድ የሚለው account ቡቡ የሚለው ነው። አህመድ ነኝ እያለ ነው።
እኔ እንጃ አላውቅም። ካለው
መጥቻለሁ ብሏል።
አልመለሰልኝም። ሀቢባ እኔ እኮ ነገር
እንግዲህ አይናለም በዳይ ተብላ ቀርባለች። አህመድ አልቀረበም። በሌለበት ምንም ልናደርግለት አንችልም። ተበድያለሁ ካለ ይምጣ። ይኸው መድረኩ ክፍት ነው፣ ይናገር። እሷ ጥግ ድረስ መናገር ያለባትን ተናግራለች።
አንዴ ሀቢባ፣ አንደኛ አይናለምን እንድጠይቅልኝ የምፈልገው አሁን ላይ 150,000 ብር ኢትዮጵያ ሲገባ እንደሚሰጠው ተነጋግረዋል አይደል?
እሺ፣ ምን? ብሩን ብሩን
ይሰማል። ብሩን እሰጠዋለሁ፣ ኢትዮጵያ ስገባ እሰጥሃለሁ ተባብለን ነው ያው አሁን ስትነግርሽ እንደሰማሁት።
አሁንማ ያለችው ማሷ ንብረቴን ወስዶ ተንጣጣ በቃ ብሎ ከዛ ኢትዮጵያ ከገባው በኋላ ሀሳቡን ቀይሮ እቃሽን ወስደሽ ብሬን አምጪ፣ ወርቅሽንና ስልክሽን እንላክልሽ፣ ብራችንን አምጪ አለኝ ነው እሷ የምትለው።
አዎ፣ የሆነ ሰዓት ላይ ደግሞ ምን ሰማች እንደዚህ ስታስፋ
ማሚ በቃ እንዳያወራ እንዲያወራ አልፈልግም። ባለቤቱ ይምጣ ይጠይቀኝ። ስለዚህ ርዕስ ሳሚ እኔን የመጠየቅ ሙሉ መብት የለውም። አራት ነጥብ። ሀቢባ አቁሚ። አይፈልግም እንዲጠይቀኝ አልፈልግም።
እሺ Mute።
ባለቤቱ ይጠይቀኝ።
By the way
ሀቢባ አንዴ ጠብቁ፣ አንዴ ጠብቁ።
ሳሚ መብት አላት by the way። አዎ፣ አይናለም የአህመድ ሀቅ አለባት። የአህመድን ብር አጭበርብራው ሄዳለች። አህመድ እንደፈለገ እሷን መጥቶ እዚህ ጋር ማፋጠጥ መጠየቅ ይችላል። ሳሚ አንተ ግን አንድ customer service ሰጭ ነክ፣ service ለህዝብ ሰጭ ነክ። So አንተና እሷ ማውራት የምትችሉት ስለ እቃዋ ብቻ ነው። እና አሁን አንተ የእሷን እቃ መያዝ የምትችለው የመላኪያ ብሩን ባትከፍል ነበር።
አንድ ሀቢባ ላቋርጥሽ። ሰላም ከመሸ እንግዲህ ይቅርታ። ይሰማል ወይ? እና ደስ ትንሽ ጨምራ አሎ፣ ይሰማል። ድምፅሽ ራቅ ብሏል ታውቂያለሽ? አሁን ይሰማል። ይሰማል ሀቢባ፣ እስኪ mute አድርጊ።
አዎ ይሰማል።
እንግዲህ ያው ቅድም ገብታ የወጣችዋ ልጅ ነች። አይናለም እነሷ ይተዋወቃሉ።
ሳሚ ባለ ጉዳዩ አህመድ ነው። ለምን አህመድ አይመጣም? ካልመለሰ ለነገ ቀጠሮ እንያዝለት እንጂ ባለቤቱ እሱን ወክላ ነው የምትናገረው። ባለቤቱ
ሙሉ ለሙሉ አይናለምም ታውቃታለች። ይቺም ሁለቱ ይተዋወቃሉ።
አዎ፣ ግን እሱ ከእሱ ጋር ነው የተስማሙት እኮ። Deal ያደረጉት አህመድ እና አይናለም ናቸው። ደውላ 470,000 ብር እንዲልክላት በዋትሳፕ የሚሆን ደውላ የጠየቀችው አህመድን ነው directly። ስለዚህ ለምን ራሱ አይናገርም? ካልቻለ አሁን ለነገ መቀጣጠር እንችላለን። ለምን ሌላ እሱ በህይወት እያለ ሌላ ሰው ወክሎ ይናገራል? አለ እስር ቤት አልገባም፣ አልሞተም። ስለዚህ ራሱ መጥቶ እዚህ ጋር ይናገር። ቪዲዮ አብራ እንለው ቪዲዮን አጥፍቶ user በሚል ስሙ በማለት I know illegal የሆነ ስራ ስለሚሰራ እዚህ ጋር መገኘቱ ፊቱ በሚታይበት እሱን ችግር ላይ ስለሚጥለው ማንነቱ በማይታወቅ አዲስ ቲክቶክ account ፎቶ በሌለው ስም በሌለው መጥቶ እዚህ ጋር መናገር ይችላል።
እንደዛ ከሆነ እኔ ለምን በቪዲዮ ውጪ አልሽኝ? ከእኔ እኩል መውጣት መናገር አለበት።
እሱ የሚሰራው ስራ ያለሽ አይደል? አይን አለም።
አውቃለሁ። እኔም እኮ ልኮልኛል አይደለ እንዴ? እኔስ እኔ ምንድን ነኝ ሀቢባ? ለእኔ አንቺ
አንቺ ወንጀል ነው የምትሰሪው? አንቺ ወንጀል ስራ ነው የምትሰሪው? አንቺ በህግ የማይፈቀድ ስራ ነው የምትሰሪው?
No፣ እሱ ልኮታል አድርጎታል አይደለ እንዴ?
ምኑን ይላክ?
ላክ አይደለ እንዴ?
ምንድን ነው ይላክ?
ሀቁን ነው አይደል የሚፈልገው? እውነት እኔ የእሱን ሀቅ ነክቼበታለሁ አይደል? ይምጣና በቪዲዮ። አንቺ ቤት ደግሞ ህግ አለ አይደለ እንዴ? እኔን ጠርተሽኝ በቪዲዮ እስካስወጣሽኝ ድረስ በቪዲዮ ይውጣና ይናገር። ሁላችንም
ይመጣል ይመጣል፣ ግን ቪዲዮ አያበራም።
እሺ ሀቢባ፣ አንድ ጥያቄ ደግሞ አንቺን ልጠይቅሽ። ይኸውልሽ አንቺ ጭንቅላት አለሽ፣ ታስቢያለሽ፣ ታስተውያለሽ። አንቺ ስታስቢው እንደዚህ አይነት ቲክቶክ ሲሰራ፣ እሺ መረጃ የለም አይደል? ተይው። አሁን ሳሚ እየሰራ ያለው ስራ ቲክቶክ ነው። ቲክቶክ ዝም ብሎ መደበሪያ ነው። ለምን ብለሽ ብትጠይቂ አንድ ሰው እኔ በድየው፣ እኔ በሱ ላይ ግፍ ውዬበት፣ እንዴት ነው አንቺ ሀቢባ ቤት ፍትህ የሚገኝበት ቤት ነው አይደለ እንዴ? ካጠፋውም ይቅርታ የምጠይቅበት፣ ካጠፋም ይቅርታ የሚጠይቅበት ነው። እንዴት ነው ተለምኖ የማይመጣው? ይሄ ምን ማለት ነው? ይቺ ማሰብ easy ነው።
ካልመጣ አልኩሽ እኮ ሀቅ ይኸውልሽ ካልመጣ ጠበቅ ነው አይደል? ብዙ አይናለም በሳሚ ጉዳይ ሳሚ በድሎሻል፣ አጥፍቶብሻል፣ የከፈልሽበትን እቃ ይዞብሻል። ትክክል አይደለም ያደረገብሽ፣ ነገርንሽ እኮ በሳሚ ጉዳይ ትክክል አይደለም።